እናንተ የዳናችሁ ሰዎች፣ የዳንን ሰዎች ከዳንን በኋላ ያለው ሕይወታችን መሳካቱ፣ መከናወኑ፣ ከፍታው፣ ድሉ፣ አሸናፊነቱ፣ ደስታው፣ ሰላሙ ያለው ብቻን መበልጸግ የሚባል ነገር የለም። ብቻን ትልቅ መሆን የሚባል ነገር የለም። ብቻን መደሰት የሚባል ነገር የለም። ቅባት ማለት ደግሞ ከ presence ኡ የሚመጣ ነው። እግዚአብሔር ሲያድር፣ እግዚአብሔር ሲገኝ፣ በማጉረምረም ውስጥ የእግዚአብሔር presence የለም። ሁልጊዜ ቅባት አሉታዊውን ነገር አዎንታዊ ያደርገዋል። የእግዚአብሔር ያልሆነውን የእግዚአብሔር ያደርገዋል። በእግዚአብሔር መደሰት የኃይል ሚስጥር ነው። የእግዚአብሔር ኃይል በሕይወታችን የሚፈስበት ሚስጥር ነው። ትኩሱን የእግዚአብሔርን ቅባት ዛሬ ተካፈሉ በጌታ በኢየሱስ ስም። አርብ በነበረን የእግዚአብሔር ቃል እውነት ላይ የእግዚአብሔር ቅባት በሁለት መልኩ ይመጣል፣ ግን አንድ ቅባት ነው። ከቅዱሱ ቅባት ተቀብላችኋል ይላል። ይህ የቅባት እሁድ ስለሆነ ስለ ቅባት ነው የምናወራው። ከቅዱሱ ቅባት ተቀብላችኋል ይላል። ከቅዱሱ የሚለው አንድ የተለየ ቅባት እንደሆነ ይነግረናል። ቅባቶች አይደለም፣ አንድ ቅባት ነው። ከቅዱሱ ሲባል አንድ ምንጭ ነው ያለው ማለት ነው። ስለዚህ ከዛ አንድ ምንጭ ከተገኘ ቅዱስ ቅባት ተቀብላችኋል። በዛ ምክንያት ደግሞ እውነትን ታውቃላችሁ፣ በዛ ምክንያት ደግሞ የዘላለም ሕይወት አላችሁ የሚለውን አይተናል። እና የመጀመሪያው ቅባት ብለናል በመንፈስ ቅዱስ ነው። መንፈስ ቅዱስ ክርስቶስ ኢየሱስ በቤዛነት ስራው በወጆ የገዛልንን መንፈሳዊ በኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ የባረከን ይላል። እነዛ መንፈሳዊ በረከቶች የተባሉ በሰማያዊ ስፍራ ያሉትን በእኛ ዘንድ እንዲኖሩ የሚያደርግ ከዳግመኛ ልደት ጀምሮ ማለት ነው። ማነው? መንፈስ ቅዱስ ነው። መንፈስ ቅዱስ ወደ እኛ መጥቶ ጌታ ኢየሱስ ክርስቶስ በሞቱ የገዛልንን ሀብት፣ በሞቱ የገዛልን አንዱ ትልቁ ሀብት የዘላለም ሕይወት ነው። ያን የዘላለም ሕይወት ጸጋ impart ያደርገናል ማለት ያካፍለናል። ክብር ለጌታ ይሁን። የዘላለም ሕይወት ራሱ ምንድን ነው አልን? አርብ ስንነጋገር ጸጋ ነው አልን። የእግዚአብሔር የጸጋ ስጦታ የዘላለም ሕይወት ነው ይላል ሮሜ ምዕራፍ 6 ቁጥር 23 ላይ። የኃጢአት ደሞዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን ምንድን ነው ይላል? የዘላለም ሕይወት ነው። ስለዚህ የዘላለም ሕይወት የእግዚአብሔር የጸጋ ስጦታ ነው። የጸጋ ስጦታ ይሁን እንጂ ለእኛ ለማይገባን የሚሰጥ፣ ለኃጢአተኞች የተሰጠ፣ ለሞት ዕዳ ላለብን የተሰጠ ነፃ ስጦታ ይሁን እንጂ ኢየሱስ ክርስቶስ በመስቀል ሞቱ ለእኛ የገዛልን ነው። ለእኛ የገዛልን ነው። ጌታ ስሙ የተባረከ ይሁን። ሰው ሆኖ ለሰው ልጆች እንዲገባ ያደረገው ነገር ነው። እንዲገባ ያደረገው ነገር ነው። ስለዚህ ያን የዘላለም ሕይወት ጸጋ በመንፈሳችን ውስጥ ያፈሰሰው እና ሮሜ ምዕራፍ 8 ላይ ምን ይላል? መንፈሳችሁ፣ ስጋችሁ ከኃጢአት የተነሳ ሙት ነው፣ መንፈሳችሁ ግን ከእግዚአብሔር ጽድቅ የተነሳ ሕያው ነው ይላል። ምን ይላል? የክርስቶስ መንፈስ የሌለው ሰው ቢኖር እርሱ የክርስቶስ ወገን አይደለም ይላል። ስለዚህ የክርስቶስን ጽድቅ፣ የእግዚአብሔርን ሕይወት ወደ ውስጣችን ይዞት የመጣው መንፈስ ቅዱስ ነው። He anointed us in life፣ በሕይወት ቀባን ማለት ነው። መቀባት ማለት መካፈል ማለት ነው። እስኪ በሉ መንፈስ ቅዱስ በሉ እስኪ፣ በዘላለም ሕይወት ቀብቶኛል። የዘላለምን ሕይወት ኃይል አካፍሎኛል። በዛ የዘላለም ሕይወት ኃይል ከሞት ወደ ሕይወት ተሻገርን፣ ከዲያብሎስ ግዛት ወደ ፍቅሩ ልጅ መንግሥት ፈለስን ብለናል። ያ የዘላለም ሕይወት ኃይል በልባችን ውስጥ የሰራው ነገር ያን ነው። የሞትን ጣር አጥፍቶ ኢየሱስ ክርስቶስን ከሙታን እንዳስነሳው ሁሉ እኛንም ደግሞ የሞትን ጣር አጥፍቶ ከክርስቶስ ጋር እንድንነሳ አድርጎናል። ያ የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል ደግሞ ቅባት ይባላል። ስለዚህ ጌታ ኢየሱስን ስንቀበል የተቀበልነው የመንፈስ ቅዱስ ቅባት አለ። ብዙ ጊዜ በኦርቶዶክስም በካቶሊክም ቤተ ክርስቲያን፣ ያው እኛም እዚህ እናደርጋለን፣ ሌሎች እንደሚያደርጉ ባላቅም፣ ሰዎች ከተጠመቁ በኋላ ቅዱስ ቅባት ይቀባሉ። ይሄ physical የሆነውን ቅባት symbol ነው እሱ። ምን ማለት ነው? Chrism ይባላል። ምን ማለት ነው? አንድ ሰውን ክርስቲያን የሚያደርገው ማለት born again የሚያደርገው፣ አዲስ ሰው የሚያደርገው፣ regenerate የሚያደርገው ይህ chrism ነው፣ ይሄ ቅባት ነው ማለት ነው።
የመንፈስ ቅዱስ ቅባት ነው። የተቀባው ቅባት፣ ከላይ የመጣው ቅባት እሱ ነው የእግዚአብሔር ልጅ የሚያደርገው ማለት ነው። ያ ቅባት ሲቀባ እንደዛ ማለት ነው። ከኢየሱስ ክርስቶስ ጋር መሞቱን፣ መቀበሩን እና መነሳቱን በውሃ ጥምቀት ይታወጃል። ደግሞ ቅዱስ ቅባት በመቀባት ደግሞ በመንፈስ ቅዱስ የዘላለም ሕይወት ማህተም መታተሙን ያረጋግጣል ማለት ነው። ክብር ለጌታ ይሁን። ከዛ በኋላ ክርስቲያን ነው ብለው ያውጃሉ። ስለዚህ ክርስቲያን ያደረገው የክርስቶስ ቅባት ነው ማለት ነው። አንድ ሰው ክርስቲያን የሚሆነው የማን ቅባት ሲኖረው ነው? የተቀባው የክርስቶስ ቅባት። ከቅዱሱ ቅባት ተካፍላችኋል፣ ተቀብላችኋል። ክርስቲያን የሆናችሁት ከክርስቶስ በመካፈል ነው ማለት ነው። ክብር ለጌታ ይሁን። ስለዚህ የክርስቶስ መንፈስ የሚባለውም እሱ ነው። ስለዚህ አንደኛው ይሄ ነው። ይሄኛው በእኛ ላይ ለውጥ ያመጣ ነው። ሙታን የነበርነውን ሕይወት የሰጠን ነው። እርጉማን የነበርነውን የባረከን ነው። ከፍጥረታችን የቁጣ ልጆች የነበርነውን የእግዚአብሔር ልጆች ያደረገ ቅባት ነው። ስለዚህ አሉታዊውን ሁልጊዜ ቅባት አሉታዊውን ነገር አዎንታዊ ያደርገዋል። የእግዚአብሔር ያልሆነውን የእግዚአብሔር ያደርገዋል። ክብር ለጌታ ይሁን። እስኪ በሉ የእግዚአብሔር ያልሆነውን በሉ እስኪ ለእግዚአብሔር ይለየዋል። ሃሌሉያ። ሁለተኛው ብለን ያየነው ደግሞ ምንድን ነው? ሁለተኛው ደግሞ የመጀመሪያው እኛን የለወጠ ነው። ሁለተኛው ደግሞ እኛ የለውጥ ምክንያት እንድንሆን የሚያደርግ ነው። አንተ፣ አንቺ፣ እኔ፣ እርስዎ የለውጥ ምክንያት እንድንሆን የሚያደርግ ምንድን ነው ብትሉ የእግዚአብሔር ቅባት ነው። ማለት የመንፈስ ቅዱስ ኃይል ማለት ነው። ዳግመኛ ለመወለድ እንደመጣው ሁሉ ደግሞ በእኛ በኩል ስራ ለመስራት ይመጣል። በእኛ በኩል ስራ መስራት የሚፈልገው ለለውጥ ነው። ጨለማን ወደ ብርሃን ለማምጣት፣ ጥልን ወደ እርቅ ለማምጣት፣ ድህነትና ጉስቁልናን ወደ በረከት ለመለወጥ፣ ተስፋ ቢስነትን ወደ ተስፋ ለመቀየር፣ ስብራትን ለመጠገን፣ እውሮችን ለማብራት። ለዛ ነው ጌታ ኢየሱስ ክርስቶስ ምን አለ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራቹን እሰብክ ዘንድ ምን ብሎኛልና? ቀብቶኛልና። ከዛ በኋላ እነሱ ምን ይሆናሉ? ለማያዩት ማየትን፣ ለታሰሩት መፈታትን፣ ለተጋዙት አርነትን እሰብክ ዘንድ ልኮኛል አለ። ስለዚህ ይሄ ቅባት በሆኑ ሰዎች ሕይወት ላይ ለውጥን የሚያመጣ ነው ማለት ነው። ክብር ለጌታ ይሁን። ነገራቸውን የሚቀይር ነው ማለት ነው። እናንተ የዳናችሁ ሰዎች፣ የዳንን ሰዎች ከዳንን በኋላ ያለው ሕይወታችን መሳካቱ፣ መከናወኑ፣ ከፍታው፣ ድሉ፣ አሸናፊነቱ፣ ደስታው፣ ሰላሙ ያለው ለሌሎች በምንሆነው ነው። ለሌሎች ምክንያት በሆነው መጠን ነው። ገበሬ ለቤተሰቡ አርሶ ማለት ነው። አርሶ ለቤተሰቡ የሚመግበውን ያህል ካገኘ ለቤተሰቡ ነው። ግን ከዛ የበለጠ ካመረተ አውጥቶ ለሌላ ሰው ይሸጠዋል የተረፈውን። ስለዚህ የተረፈው ነገር ይኖረዋል። ብዙ ቢያመርትም ሙላት ግን አይኖረውም። አውጥቶ መሸጥ አለበት። አውጥቶ ሽጦ የጎደለውን ነገር ይሞላል ማለት ነው በሸጠው ነገር። ስለዚህ ለሌሎች ባቀረበው መጠን ነው እርሱ የሚሞላው፣ እርሱ የሚባረከው። ሕይወት በአጠቃላይ የሕይወት መርህ ይሄ ነው። ለሌሎች መሆን በቻልነው መጠን ነው ሕይወታችን የሚያድገው። ብቻን ማደግ የሚባል የለም። ብቻን መበልጸግ የሚባል ነገር የለም። ብቻን ትልቅ መሆን የሚባል ነገር የለም። ብቻን መደሰት የሚባል ነገር የለም። ደስታችን እግዚአብሔር ከሌሎች ደስታ ጋር አስተሳስሮታል። ክንውናችንን ከሌሎች ሰዎች ጉድለት ጋር አስተሳስሮታል። ለሆኑ ሰዎች ጉድለት ሙላት ስትሆኑ፣ ለሆኑ ሰዎች እንባ መታበስ ምክንያት ስትሆኑ፣ ለሆኑ ሰዎች ሳቅ ምክንያት ስትሆኑ፣ ለሆኑ ሰዎች መጠገን ምክንያት ስትሆኑ፣ ለሆኑ ሰዎች ከጨለማ ወደ ብርሃን መምጣት ምክንያት ስትሆኑ፣ ለሆኑ ሰዎች ወደ እግዚአብሔር መመለስ ምክንያት ስትሆኑ፣ ለሆኑ ሰዎች እውነትን ማወቅ ምክንያት ስትሆኑ፣ በእነዚህ ምክንያቶች ውስጥ ነው የእናንተ ጎደሎ የምትሏቸው ነገሮች የሚሞላው ነገር የሚመጣው። እየሰማችሁ ነው ወይ? እየሰማችሁ ነው? ከእናንተ ወደ ሌላ ሰው የሚፈስ ነገር ከሌለ ከሌላ ቦታ ወደ እናንተ የሚመጣ ምንም ነገር የለም። ስለዚህ ይሄን የሚፈስ ነገር እንዲኖረን የሚያደርግ ብቃት የሚሰጠን የመንፈስ ቅዱስ ቅባት ነው። እስኪ በሉ የመንፈስ ቅዱስ ቅባት ነው በሉ እስኪ።
ይሄን ማድረግ እንድንችል born again ስንሆን ባለፈው አርብ የሰጠሁት ትምህርት የሚያስፈልገንን ጸጋ ሁሉ ሞልቶብን ነው ዳግመኛ የተወለድነው። ልክ አንድ ሰው በተፈጥሮው ሲወለድ የቋንቋ ችሎታ፣ የሙዚቃ ችሎታ፣ የሂሳብ ችሎታ፣ የተለያየ ችሎታ ተሰጥቶት ይወለዳል። በዚህ ምድር ላይ ከተወልዶ እስከሚሞት ድረስ ለሚያስፈልገው ነገር፣ ለህብረተሰቡ፣ ለአካባቢው አስተዋጽኦ የሚያደርግበት ነገር inborn የሚባል ስጦታ ይዞ ነው የሚወለደው። በመወለድ ማለት ነው። ባደገና በተማረ በሰለጠነ ቁጥር ደግሞ ይጠቀምበታል ማለት ነው። ማለት ባጠጣው ቁጥር ማለት ነው ይጠቀምበታል እንጂ ሲወለድ ነው፣ ሳይወለድ አይደለም። አንድ ሰው ሲወለድ ነው ይዞት የሚመጣው፣ ያን natural talent ይዞት ይመጣል። ያን ደግሞ እንደ አስተዳደጉና እንዳገኘው ስልጠና skill መጠን ጠቃሚ ያደርገዋል። Born again ስንሆን ልክ ከጌታ ቅድም ባልኩት ቅባት ስንወለድ ደግሞ በእግዚአብሔር መንግሥት ጠቃሚ የምንሆንባቸው ጸጋዎች ያኔ፣ እስኪ ያኔ በሉ እስኪ፣ ዳግመኛ ስወለድ በክርስቶስ ኢየሱስ አማካኝነት ተሰጥተውኛል በሉ እስኪ። አሉ እናንተ ውስጥ ማለት ነው። አሉ እናንተ ውስጥ። አንዳንዶቻችሁ ነቢያት፣ አንዳንዶቻችሁ ሐዋርያት፣ አንዳንዶቻችሁ መጋቢዎች፣ አንዳንዶቻችሁ ወንጌል ሰባኪዎች፣ አንዳንዶቻችሁ መሪዎች፣ አንዳንዶቻችሁ መካሪዎች፣ አንዳንዶቻችሁ ቸርነት አድራጊዎች፣ አንዳንዶቻችሁ ዘማሪዎች ሆናችሁ ዳግመኛ ተወልዳችኋል። ግን አሁን ላትሆኑ ትችላላችሁ። ያንን ላትሆኑ ትችላላችሁ። ጌታ ኢየሱስ ክርስቶስ ሰዎችን ሲያገኛቸው ምን ሊሆኑ በውስጣቸው ማን እንደሆነ ነግሯቸዋል። ግን አልሆኑም። ጴጥሮስን አገኘውና ያዕቆብን ልጆች የዘብዴዎስን ልጆች አገኘና ጌታ ኢየሱስ ክርስቶስ ተከተሉኝና ሰው አጥማጅ እንድትሆኑ አደርጋችኋለሁ አለ። ሲጠራቸው ሰው አጥማጅ ናቸው፣ ግን ሰው እያጠመዱ አይደለም። እንዲያውም ሰው የሚያባሩ ነበሩ። ይሄ የምትዩን ሰው አላቀውም ያለ ነው ጴጥሮስ። መንፈስ ቅዱስ በወረደበት ጊዜ ግን ማን እንደሆነ ወዲያው ተገለጠ። ቆሞ እናንተ ሰቅላችሁ የገደላችሁትን ኢየሱስ ክርስቶስን እግዚአብሔር አስነሳው፣ ጌታም ክርስቶስም አደረገው። እርሱም በአባቱ ቀኝ ተቀምጦ አሁን የምታዩትን ይሄን መንፈስ በእኛ ላይ አትርፎ ምን አደረገው አለ? አፈሰሰው አለ። እንደዛ እንደ እሳት ነበልባል ሆኖ ሲናገር ሲያዩት ወንድሞች ሆይ ታዲያ እንድን ዘንድ ምን እናድርግ አሉ። አሁን ሰው አጥማጅ ነው። ጌታ ስሙ የተባረከ ይሁን። ግን ያን እንዲሆን ያደረገው አሁን የወረደበት ቅባት ነው። በኢየሱስ ስም ቅባቱ ይውረድባችሁ። ፊልጶስ የሚባለው ሰው እንደዚህ ነው። እስጢፋኖስ የሚባለው ሰው እንደዚህ ነው። ጥሩ ሰዎች ናቸው። ስነ ምግባር ያላቸው፣ እምነት ያላቸው እና መንፈስ ቅዱስ የተሞሉ ናቸው። ነገር ግን ከጥቂት ጊዜ በኋላ ግን ኃይለኛ ቅባት አገኛቸው። ማንም ሳያሰማራው ፊልጶስ ሰማርያ የምትባል ከተማ ወርዶ አጋንንትን ያስወጣል፣ ድንቅና ታምራት ያደርጋል። ጉንድሾች ሳይቀር ይራመዳሉ፣ ጠንቋዮች ሳይቀር ኢየሱስን ይቀበላሉ። ምክንያቱ ምንድን ነው ብትባሉ ዳግመኛ ሲወለድ ያን ነበረ፣ ወንጌላዊ ነበረ። አሁን ግን ወንጌላዊ አድርጎ with evidence ገለጠው። ቅባት ማለት ብለናል። ቅባት ማለት with evidence የእግዚአብሔርን presence የሚገልጥ ነው። እግዚአብሔር ከእናንተ ጋር መሆኑን በማስረጃ የሚያሳይ ነው ቅባት ማለት። እግዚአብሔር ማለት omnipresence God ነው። እግዚአብሔር በሁሉ ስፍራ ያለ አምላክ ነው። ቅባት ማለት ግን specially ካንተ ጋር መሆኑን በተግባር እግዚአብሔር የሚገልጥበት the flow of his energy ማለት ነው። የእሱ ኃይል መፍሰስ ማለት ነው። ኃይል ደግሞ ከፈሰሰ ለውጥ ያመጣል። ጨለማ ካለ ኃይል ብርሃን ይሰጣል። ጉልበት ከሌለ ኃይል ወደ ጉልበት ይቀየራል። እንደዛ ነው የሚሆነው። ስለዚህ ይሄ የመንፈስ ቅዱስ ቅባት በአማኞች ላይ፣ የጌታ በሆኑት ላይ በቀጣይነት በፈሰሰ ቁጥር አማኞች በሕይወታቸው የለውጥ ምክንያት መሆን ይጀምራሉ። Agent መሆን ይጀምራሉ። እነሱ ባሉበት ቦታ ሁሉ መለወጥ አይቀርም፣ መናወጥ አይቀርም። የለውጥም የነውጥም ሰዎች ትሆናላችሁ። ነገሮች እንደነበረ ምን አይሉም ማለት ነው። ረባሽ ማለት አይደለም። ያኛው የፖለቲካ ረባሽ፣ የሀገር ረባሽ ሳይሆን ለውጥ እኮ ያለ ነውጥ አይመጣም ወገኖች። የነበረው ነገር shake ሳያደርግ አዲሱ ነገር አይመጣም። እነሆ ደግሜ ሰማይና ምድርን አናውጣለሁ አደለ ያለው። ለምንድን ነው ደግሞ ሰማይና ምድርን የሚያናውጠው? አዲስ ነገር ሊያደርግ ነው። ስለዚህ እናንተ ጋር ይሄ ቅባት ሲፈስ የነበረው ነገር መናወጥ ይጀምራል።
የቀድሞ ስርዓት መቀየር ይጀምራል። የዘር እርግማን shake ያደርጋል። የዲያብሎስ መሰረት shake ያደርጋል። ባህልም shake ሊያደርግ ይችላል። ብዙ ነገሮች ነውጥ ይመጣል። መጀመሪያ ለውጥ ከመምጣቱ በፊት ቅባት ሲመጣ ነውጥ ነው የሚመጣው። ያንተን ግንኙነት ሳይቀር ያናውጠዋል። ያንተን ነገር ያናውጠዋል። ትስስርህን ሁሉ ያናውጠዋል። ድሮ በሰላም አብረህ የኖርከውን ሰው ሁሉ በቃ ይበጣጥሰዋል። ምንም ማድረግ አይቻልም። Anointing ሲመጣ የሚለያየውን ይለያይና የሚገጥመውን መገጣጠም ይጀምራል። አላስፈላጊ የሆነ ግንኙነትን፣ ህብረትን፣ ጓደኝነትን መቁረጥ ይጀምራል። ከጥሪ ጋር ማገናኘት ይጀምራል። ፍሬያማ ከምትሆንበት ግንኙነት ጋር፣ ውጤታማ ከምትሆንበት ግንኙነት ጋር አገር ሳይቀር ሊያስቀይር ይችላል። በቃ ዝም ብለህ ነው እዚህ ያለው፣ አንተ የተጠራኸው እዛ ነው፣ ተነስና ሂድ ይልሃል። ተነስተህ ትሄዳለህ። የነበረውን ግንኙነትን ይበጣጥሰዋል። Even ከነበርክበት ቤተ ክርስቲያንም ሊያስወጣህ ይችላል። ምንም ማለት አይደለም። ሊያስወጣ ይችላል። ዝም ብለህ ነው 20 ዓመት እዚህ የተቀመጥከው። ስለዚህ አሁን ግን አዲስ ግንኙነት እሰጥሃለሁ። አዲስ ፍሬያማ የምትሆንበትን መስመር አገናኝሃለሁ። Anointing መጀመሪያ ያናውጣል፣ በኋላ ይለውጣል። በኋላ ይለውጣል። በኋላ ይለውጣል። ከዛ ትሄዳለህ። ክብር ለጌታ ይሁን። እነ ጳውሎስ ጋር ነውጥ ነበረ። የአገሩ ሰዎች ውጣልን አሉት፣ ሂድልን አሉት። እንግዲህ የእግዚአብሔርን መንግስት እንደዚህ ችላ ከገፋችኋት ወደ ሌሎች ደግሞ ዞር እንላለን። ጌታ አምላካችን ለአሕዛብ ብርሃን እንድትሆን ጠርቻለሁ ብሎኛልና አለ ጌታ ስሙ። አሕዛብ ሲል ምን ማለት ነው? አይሁድ ላልሆንከው ማለቱ ነው። ስለዚህ ከዛ በኋላ ተናወጠ። ከእንግዲህ በኋላ አለ ክርስቶስን በሥጋ አላቀውም፣ እኔንም እንኳን ከእንግዲህ በኋላ በአይሁድነቴ አላቅም፣ በተጠራሁት ማንነቴ አቀዋለሁ። ነቅሎ ወስዶ ለአማራው ሊያደርግህ ይችላል። ጭልጥ ያልከውን ማን ልበልህ? አልጠራው እሱን። የአማራው አባት ሊያደርግህ ይችላል። ጭልጥ ያልከውን የሆነ ብሔር የትግሬው አባት ሊያደርግህ ይችላል። የጉራጌው አባት ሊያደርግህ ይችላል። አገርህን ሊያስቀይር ይችላል። ዜግነትህን ሊያስቀይር ይችላል። በቃ ይሄን ህዝብ ሰጥቻለሁ ካለ ምን ታደርጋለህ? ለአንተ ህዝብ ነው፣ ለሌላው ህዝብ አይሆን። ክብር ለስሙ ይሁን። ከዛ ያው ጳውሎስ ህዝቤ በቃ ብሎ አሕዛቡ ነው ህዝቤ ለኔ በቃ። ከዛ ጴጥሮስ መጥቶ ገላትያ ላይ ስታነቡ ጴጥሮስ ልክ አይሁዶች ሲመጡ መጀመሪያ ከጳውሎስ ጋር ሲበላ ምናምን ቆይቶ አይሁዶች ሲመጡ እጥፍ አለ ሲል ኬፋን በሁሉም ፊት ምን አልኩት አለ፣ ገሰጽኩት አለ። አሁን ምንድነው ወገናዊነቱ የማን ሆነ ማለት ነው? የሰውዬ የአሕዛብ ጳውሎስ ወገናዊነቱ አንተ አለ የኔን ትነካብኛለህ ማለቱ ነው። ቀላል እንዳይመስላችሁ። ለምን ይሄ ቅባት አገናኘው ከዘላለም ፍጻሜው ጋር፣ ፍሬያማ ከሚሆንበት፣ ውጤታማ ከሚሆንበት፣ ደስተኛ ከሚሆንበት፣ እየተገረፈ ደስተኛ፣ እየታሰረ ደስተኛ፣ እየተራበ ደስተኛ፣ እያጣ ደስተኛ ከሚሆንበት፣ ለሕይወቱ ትርጉም ካገኘበት ጋር ያገናኘው በኋላ የመጣው የእግዚአብሔር ቅባት ነው። ጌታ ስሙ ይባረክ። ከዛ እስር ቤት ውስጥ ሆኖ ደግሜ እላለሁ ደስ ይበላችሁ፣ በጌታ ደስ ይበላችሁ እያለ ከእስር ቤት ውጭ ያሉትን ማለት ነው። ከእስር ቤት ውጭ ያሉትን እስር ቤት ውስጥ ሆኖ ደስ ይበላችሁ ይላል። ስሙ ለዘላለም ይባረክ። ቅባት ይነቀንቃል፣ ይቀይራል፣ ሌላ ሰው ያደርግሃል። ዛሬ በኢየሱስ ስም ይምጣባችሁ። ከዛ በውስጣችሁ ዳግመኛ ከክርስቶስ ስትወለዱ የሆናችሁት ሁሉ flourish ያደርጋል እናንተ ላይ። በቃ በዚህም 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 እንዴ ይሄ ሰው ምንድን ነው አዲስ ሆነ እኮ ይባላል። አዎ፣ በክርስቶስ አዲስ ፍጥረት ነህ። ቅባቱ ደግሞ ያን እያሳደገው ነው፣ እየገለጠው ነው። ሐዋርያነትን፣ ነቢይነትን፣ ዘማሪነትን፣ ሰባኪነትን፣ አስተማሪነትን፣ መካሪነትን፣ መሪነትን፣ አጽናኝነትን፣ ለጋስነትህን እየገለጠው ነው። የጠቢብ ሰው መሆንህን እየገለጠው ነው። It's not natural trait, it's a divine trait። ይሄ መለኮታዊ የሆነ ዝርያ ነው ወገኖች። ክብር ለጌታ ይሁን። ያ anointing የለውጥም የነውጥም ሰው ያደርገናል። የለውጥ ሰው እኮ ዝም ብሎ ያለውን ነገር እኮ እንዳለ መቀበል አይችልም። ትዕቢተኛ ሊመስላችሁ ይችላል። Complainer ሊመስላችሁ ይችላል። ምናምን ሊመስላችሁ። የለውጥ ሰው ሁልጊዜም ነባሩን አይቀበልም፣ ይቸገራል። ከኔ ጋር ናችሁ? ጊዜ ትሰጡኛላችሁ አይደለም? የእግዚአብሔር ኃይል አለ። በአርብ ያው እንድታምኑ ብዬ demonstrate አድርጌያለሁ። አሁን ከፈለጋችሁ አደርጋለሁ። ክብር ለስሙ ይሁን። ስለዚህ እርግማን ወደ በረከት፣ ድርቀትን ወደ ልምላሜ፣ ሞትን ወደ ሕይወት፣ ጨለማን ወደ ብርሃን፣ ባርነትን ወደ ነፃነት፣ ድህነትና ጉስቁልናን ወደ ስኬት፣ ከንቱነትን ወደ ትርጉም ያለው ሕይወት፣ ጥልን ወደ እርቅ የሚቀይር የመለወጥ ኃይል ያለው የእግዚአብሔር ኃይል ነው። ክብር ለጌታ ይሁን። ግን ይሄ ኃይል ሁልጊዜ በሕይወታችን የሚፈስ ትኩስ መሆን አለበት። Like fresh water የሚባለው ወንዝ ለምሳሌ fresh ነው፣ fresh water ነው ወንዝ። ልክ ቅባት ሁልጊዜ በሕይወታችን እንዲሰራ fresh መሆን አለበት፣ ትኩስ መሆን አለበት። በድሮ ታሪክ አይሰራም፣ በትናንት አይሰራም። መቋር የለበትም። ሕዝቅኤል 47 ላይ እቋሪው ግን ይላል ጨዋማ ውሃ እንደዛው ይቀራል ይላል። የሚፈሰው ወንዝ ግን ምን እንደሚያደርግ በኋላ እናየዋለን። ስለዚህ የዛሬውን እንግዲህ እንደ መግቢያ ነው እስካሁን ያወራኋችሁ። ጊዜ እስከ 8 ሰዓት ላቆያችሁ ነው። በዚሁ ነው የምትቀጥሉት ዛሬ። ሆዳችሁ ቆረጣችሁ፣ አይዟችሁ። ቅባቱን እንዴት ማነቃቃት እንችላለን? ወይም ደግሞ እንዴት ነው stir up ማድረግ የምንችለው? ቅባቱን መቀስቀስ እንዴት ነው የምንችለው? የቆመ ቅባት ምንም አይሰራም። የቆመ ቅባት ምንም አይሰራም። Flow ማድረግ አለበት፣ መንቀሳቀስ አለበት። የቆመ ውሃ ምን እንደሚመስል ሕዝቅኤል ላይ ሂዳችሁ ማንበብ ትችላላችሁ። ፓስተር ብታነብልኝ mic ካቀረባችሁለት ሕዝቅኤል 47 ከቁጥር 8 እስከ 12። ሃሌሉያ። ዛሬ መንፈሱ አለ በመካከላችን። እስኪ መቀባት እፈልጋለሁ የሚል ሰው እስኪ ከአርብ እንዳልኩት ከዘይቱ በላይ እናንተ ትቀባላችሁ። ዘይቱ ልክ ነው። ፍላጻውን ላከ በተናቸው እንደሚል ያን ፍላጻ ይዛችሁ ሄዳችሁ የጠላትን ኃይል ትበትናላችሁ። ኢየሱስ ክርስቶስ ዘይት ሰጥቷቸው ሂዱ እና ለድውያን ጸልዩ ብሏል። እኛም ብናደርግ ምንም ማለት አይደለም፣ እናደርጋለን። ጌታ ስሙ ይባረክ። ዘይት የያዘ ሰው አለ? ትናንት ስላየ እሺ፣ ና ሌላ ነይ፣ እሺ፣ ሌላ ና፣ እሺ። ዛሬ ሁለት ወንድ አገኘው። ነይ፣ እሺ፣ ሌላ ኑ ኑ ወደዚህ። እንደ ትናንትናው እናንተ ማስቀምጡ እስኪ በጌታ በኢየሱስ ስም። እርዱት፣ እርዱት። እንደዚህ ሲጠራ ያው ሌሎችን ለማገዝ መቅረብ እርዷት please። የጠራኋቸው ብቻ ነው። ያልጠራሁት ሰው አይምጣ። ያልጠራሁት ሰው አይምጣ። ማን ነበር ሌላ የጠራሁት? አስቀምጣችኋል። ሌላ የጠራሁት የቀረ ሰው አለ? ተባረኩ። ጌታ ይባርካችሁ። በኋላ ጊዜ ካለን ታስቀምጣላችሁ። ካላስቀመጣችሁ ወንበራችሁ ስር አስቀምጡት። ልክ እኔ እንደምሰማው በሉና ንገሩት። ቃሉን ስማ በሉት፣ በሉት፣ በሉት በእምነት። እንዴ እንዴ እንትን ምንድነው? መርጌታ እንኳን ውሃ ቁጭ አድርገው ይናገረው የለ እንዴ? እንዴ ታዲያ እኔማ የምናገረው ምን ያህል ይሰራል? እውነት ይሰራል። ጌታ ስሙ ይባረክ። ስለዚህ እመኑ እንጂ የእምነት ሰዎች ሁኑ። ምንም እምነት እኮ ምንም ገደብ የለውም። የምናገረውማ እንዴት እኮ ያልኩት ለዛ ነው። ላሳያችሁ የምናገረው አንድ ሰው እስኪ ያሳይ የሚል እጁን ያጣልኝ። አንቺ በጣም sensitive ነሽ፣ አንተም በጣም sensitive ነህ። ሁላችሁም sensitive ናችሁ። እሺ ሶስታችሁም ነው ወደዚህ ሶስታችሁ፣ አንድ ሁለት ሶስት። ለምሳሌ የምናገረው እንዴ፣ ቆይ ቆይ፣ ተረጋጋ በይ፣ ተረጋጊ በኢየሱስ። አረ ላሳይበት።
እሺ፣ እስክሪብቶ ስታስገባ አይቻለሁ። ስጠኝ። የምናገረው እንዴት ሲያስገባ ሲመጣ ይሄ እስክሪብቶ በጌታ በኢየሱስ ስም ኃይሉን ያስተላልፍ። አምጣው፣ አምጣው። Okay፣ ለማን? ለሷ። አንተ እስክሪብቶ ሊዲያን በጌታ በኢየሱስ ስም የቀኝ እጇን፣ ነይ ወደዚህ። የቀለድኩ አይደለም፣ በመንፈስ ቅዱስ አይቀለድም፣ ግን እንድታምኑና እንድትማሩ ነው። ነይ ወደዚህ፣ ቀኝ እጅሽን ዘርጊ ወደ እኔ። በጌታ በኢየሱስ ስም ወደ ቀኝ እጇ እሳት አስተላልፍ። Mic፣ ነይ ወደዚህ እና ይሄን እሳት፣ አይናችሁ ቢከፈት እሳት ነው የምታዩት እዚህ ላይ እሳት። So ምን ማለቴ ነው? አሁን ሰው በዚህ ማመን ታቆማላችሁ ማለት ነው። ለምን? ምንም ነገር የእግዚአብሔርን ኃይል ሊያስተላልፍ ይችላል። የሆነ ቅዱስ የሚባል ነገር የለም ማለት ነው። ሌላ አንድ ነገር ምን ላምጣ? Okay፣ የማን ነው? ያንቺ ነው። Blessed ይላል ይሄ። እናንተ ራስ ሰውነቱ የተንቀሳቀሰ። Okay፣ ሶጋ እስክሪብቶ። ክብር ለጌታ ይሁን። የፈለገ ይበል እንግዲህ፣ ያየ ሰው ይንጫጫ። ቅድም ጥሩ ማስታወቂያ ተናግሯል። ለሱ እሺ እንባርከው። እንደ አካባቢው እንዳለ ሰው ና ወደዚህ፣ ና ወደዚህ። ምን አጋጠመ? ይሄ ነጭ ቦርሳ ነው። ና ውሰድ። ይሄ ምንድነው? አሁን ያልቆመ ቅባት ነው። ትኩስ ቅባት ነው። ያልቆመ ወንዝ ነው ማለት ነው። ከሆነ ሰው ወደ ሆነ ሰው በሆነ አማካኝነት እየፈሰሰ ነው። በሆነ በምንም ነገር ሊሆን ይችላል። ይሄን አታመልኩትም። ኦ፣ ይሄ ቦርሳ ቆራርሰን እንከፋፈለው እንዴ? ምንም አይሰራም። ድሮ በነበረው revival፣ በጣም ኃይለኛ revival ነበረ በ1940ዎቹና 50ዎቹ፣ እና ሰዎች በጣም ኃይለኛ revival ሆኖ ድንኳናቸውን ቀደው ይሸጡ ነበረ አገልጋዮች። ሰው እየተከፋፈለ ፕሮግራሙ ሲያልቅ ቁራጭ ቁራጭ እያዘ ይሸጡ ነበር። እና እንደሱ አይሆንም። አንድ መንፈስ ነው ያለ። እናንተ ከቅዱሱ ቅባት ምን ብላችኋል? ተቀብላችኋል። የአንድ መንፈስ ቅዱስ ነው። ኃይሉን ግን እንደወደደ በወደደው መንገድ ያሸጋግረዋል። በዘይት፣ በጨርቅ፣ በፈለጋችሁት፣ በንግግር፣ በድምፅ፣ በድምፅም ያልፋል። በድምፅ ያልፋል። በድምፅ ማለፉን ቲቪ ላይ ያላችሁ ሰዎች መመስከር ትችላላችሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም በዚህ ድምፅ የእግዚአብሔር ኃይል በቀኝ እጃችሁ ላይ ይምጣ፣ በጌታ በኢየሱስ ስም። ቲቪ ላይ ያላችሁም እዚህም ያው እንግዲህ በድምፅ ያልፋል የጌታ ኃይል። ተመልከቱ። ለቲቪ ነው ግን እዚህ ላሉ ተቀበሉ። እዛኛውም አዳራሽ ያላችሁ ይሄ ተመልከቱ። እዚህ admin ኣችን ናት እሷ ራሱ። Admin የሚባል የለም። ጌታ ስሙ ይባረክ። በድምፅ ያልፋል ከፈለገ፣ በመታየት ያልፋል ከፈለገ፣ በመነካካት ያልፋል ከፈለገ፣ የእግዚአብሔር ቅባት ልክ ስታዩት አንድ ሰው ሊያልፍባችሁ ይችላል። ትፈወሳላችሁ ወይ የሆነ ይነካችኋል። ክብር ለስሙ ይሁን። ክብር ለስሙ ይሁን። አይ፣ በሌላ dose መተናል። ጌታ ስሙ ይባረክ። በሌላ dose መተናል። በሌላ dose መተናል። በሌላ dose መተናል። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ሃሌሉያ፣ ሃሌሉያ።
ክብር ለስሙ ይሁን። በሌላ ይሄው ነው የሚፈስ ሲሆን የሚሆነው ይሄ ነው ወገኖች። የሚፈስ ሲሆን ይሄ ነው የሚሆነው። እንዴት ነው ቅባቱን እያልኳችሁ ያለው የተግባር ሰዓት ሆነ እንጂ እንዴት ነው እንደዚህ stir up የምናደርገው? እንዴት ነው ትኩስ ሆኖ እንዲፈስ የምናደርገው? ክብር ለስሙ ይሁን። CMTVን እያያችሁ ያላችሁ በዚህ ድምፄ በጌታ በኢየሱስ ስም የእግዚአብሔር ኃይል በቀኝ እጃችሁ ላይ ይምጣ። ለእናንተ proof በሚሆን በሚያረጋግጥ መንገድ ይገናኛችሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሃሌሉያ። ስሙ ይባረክ፣ ስሙ ይባረክ። ልትቆጣጠሩት የማትችሉት የእግዚአብሔር ኃይል ነፍስ፣ ሥጋ፣ መንፈሳችሁን ይግዛው በዚህ ሰዓት በኢየሱስ ስም። እንደ ቆርኔሌዎስ ቤት ይሁን እየሰማችሁ የእግዚአብሔር ኃይል ይፍሰስባችሁ በጌታ በኢየሱስ ስም። ፓስተር ያነብልናል። ሕዝቅኤል 47 ከቁጥር 8 እስከ 12። ከዚህ በኋላ እቋሪ እንዲሆን የሚያደርገውን የሚገድበውን ነገር እናነሳለን።
አሜን።
ይፈሳል። ጌታ ስሙ ይባረክ።
አሜን።
ሃሌሉያ።
Spirit.
ሲፈስ ደግሞ ያፈራል።
አሜን።
ያፈራል። ውጤታማ ያደርጋቸዋል፣ ፍሬያማ ያደርጋቸዋል፣ ስኬታማ ያደርጋቸዋል። ያ ውሃ ይዞት የሚመጣው፣ ያ ወንዝ ይዞት የሚመጣው ነገር አለ። ወደ ቤታችሁ፣ ወደምትናገሩት ሰው፣ ወደምትጸልዩለት ሰው፣ ወደምታስተምሩት ሰው፣ ወደምትመሰክሩለት ሰው ይዞት ተሸክሞት የሚመጣው አለ። ቅባት እሱን ነው ይዞት የሚመጣው። ንግግራችሁ ቃል ብቻ አይሆንም፣ ኃይልን መግለጥ ይጀምራል። የታሰሩትን ይፈታል። የተጋዙትን አርነት ያወጣል። በጌታ ያልሆነውን ሰው ይወቅሰዋል በጌታ እንዲሆን። ስለዚህ ከዚህ በኋላ በኃይል ትወጣላችሁ በጌታ በኢየሱስ ስም። ሃሌሉያ። ይሄ ስሙ ይባረክ። ለውጥ ያመጣል በሕይወታችሁ። መሰበር ያለበትን ይሰብራል፣ መጣስ ያለበትን ይጥሰዋል። እሺ።
ሕዝቅኤል 47 ቁጥር 8። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰ ውሃ በገባ ጊዜ ውሃው ይፈወሳል።
ሃሌሉያ። የሚፈስ ውሃ በሉ እስኪ።
የሚፈስ ውሃ።
የቆመን ውሃ ይፈውሳል።
የቆመን ውሃ ይፈውሳል።
በሉ በደንብ፣ የሚፈስ ቅባት በሉ እስኪ።
የሚፈስ ቅባት።
የቆመን ቅባት ይቀሰቅሳል።
የቆመን ቅባት ይቀሰቅሳል።
በዚህ አጋጣሚ ልንገራችሁ፣ አንዱ stir up የምታደርጉት እናንተ እግዚአብሔር፣ አንዳንድ ሰው እግዚአብሔር anoint አድርጎት ደንዝዞ ፈዞ ሊቀመጥ ይችላል። ነገር ግን ከሆነ የሚፈስ ቅባት ካለው ሰው ጋር በምትገናኙ ጊዜ ያ ቅባት ፈንድቶ ይወጣል። ፈንድቶ ይወጣል። ለዚህ ነው የተቀባን ሰው መሳደብ፣ መንቀፍ አግባብ ያልሆነው። የተቀቡ ሰዎች ሞኝ መሆን የለባቸውም። ሌላን የተቀባ ሰው ማክበር አለባቸው። የእናንተ ቅባት በፈዘዘ ጊዜ፣ በታጠረ ጊዜ፣ በታቆረ ጊዜ በእግዚአብሔር ምሪት ደግሞ እንደናንተ የተቀባ ሰው ግን እየፈሰሰ ያለ፣ flow እያደረገ ያለ ሰው ጋር ስትገናኙ ያኔ፣ ለዚህ እኮ ነው ጳውሎስ እሳትን እንደሚያራግብ ያለው። ለዚህ ነው ያን ጊዜ ይቀሰቀሳል። ክብር ለጌታ ይሁን። ያ በቃ የቆመን ነገር ከፈትፈት ካረጋችሁለት ውሃ ይሄዳል አይደለም?
Yes.
ልክ ያ ቅባት በሌላ ሰው ላይ ያለ ቅባት ጋር እናንተ ስትገናኙ ቆሞ የነበረው ነገር መሄድ ይጀምራል። ጌታ ስሙ ይባረክ። እሺ ቀጥለው ስሙ። በገባ ጊዜ ምን ያደርገዋል አለ? ይፈውሰዋል።
ይፈውሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል።
ተመልከቱ፣ ቅባት በጣም ትልቁ ለውጥ ምንድን ነው? ህይወት፣ ህይወት፣ ህይወት ይሸታል። ቅባት ይሄ ነው። ልዩነት አለ። ወንዙ ማለት ይሄ መንፈስ ቅዱስ ነው።
እዚህ እያወራ ያለው ወንዙ በሚሄድበት ስፍራ ባለ በሚሄድበት ቦታ ሁሉ ምን አለ ይላል?
በሕይወት ይኖራል።
በሕይወት ወንዙ የገባበት ቦታ ሁሉ በሕይወት ይኖራል።
ይኖራል።
እሺ።
በዚያ ስለደረሰ አሳዎች እጅግ ይበዛሉ።
ተመልከቱ፣ በዛ ስለደረሰ አሳዎች እጅግ ምን ይላሉ?
ይበዛሉ።
የቤተ ክርስቲያን እድገት፣ የሚድኑ ሰዎች ቁጥር መጨመር፣ አጠቃላይ ሚስጥሩ ምንድን ነው? የወንዙ መፍሰስ ነው። የወንዙ ምን ማድረግ ነው? መፍሰስ ነው። በዛ ብዙ አሳዎች ይገኛሉ። ብዙ አሳዎች፣ እያንዳንዱ ሰው አሳ በአሳ ይሆናል ማለት ነው።
ሃሌሉያ።
ጌታ ስሙ ይባረክ።
የባህሩም ውሃ ይፈወሳል፣ ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል። አጥማጆችም በዚያ ይቆማሉ፣ ከዓይነጋዲ ጀምሮ እስከ
አገልጋዮች ማለት እኮ ነው። በቃ መንፈስ ቅዱስ ሲፈስ አጥማጆች ይቆማሉ። ከዛ መሰብሰብ ነው አጥማጆች ስራቸው ማለት ነው። ለምን? ወንዙ ምን እያደረገ ነው?
እየፈሰሰ።
እየፈሰሰ ነው። ህይወት እየሰጠ ነው። ዳግመኛ ሰዎች እንዲወለዱ እያደረገ ነው። ስለ ኃጢአት እንዲወቀሱ እያደረገ ነው። ወደ ክርስቶስ እንዲመጡ እያደረገ ነው። ይሄ ግን ምን አይነት ወንዝ ነው ብትሉ የቆመ ወንዝ ሳይሆን እየሄደ ያለ fresh water ነው። ትኩስ ውሃ ነው ወገኖች። ክብር ለጌታ ይሁን።
አጥማጆችም በዚያ ይቆማሉ፣ ከዓይነጋዲ ጀምሮ እስከ ዓይነ ኤግላይም ድረስ መረብ መዘርጊያ ይሆናል። አሳዎችም እንደ ታላቁ ባህር አሳዎች በየወገናቸው እጅግ ይበዛሉ።
አሳ በየወገኑ ማለት ነው። ጌታ
ረግረጉና እቋሬው ውሃ ግን ጨው እንደሆነ ይኖራል እንጂ አይፈወስም። በወንዙም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል።
በወንዙ ማለት እየፈሰሰ ባለው ማለት ነው። በዳሩ ላይ በዚህኛውም ዳር በዚህኛውም ዳር ወደ ቀኝም ስትሄዱ ወደ ግራም ስትሄዱ የሚበላ ነገር ይገኝባቸዋል።
ቅጠሉም አይረግፍም፣ ፍሬውም አይጎድልም። ውሃውም ከመቅደስ ይወጣልና በየወሩ ሁሉ የፍሬ በኩር ይገኛል።
ውሃው ከመቅደስ ይወጣልና ከእናንተ የሚወጣ ውሃ ቤታችሁን ያጠጣ በኢየሱስ ስም፣ አገልግሎታችሁን ያጠጣ በኢየሱስ ስም፣ መንደራችሁን ያጠጣ፣ አገራችሁን ያጠጣ፣ የምታገለግሉትን ሕዝብ ያጠጣ በኢየሱስ ስም። እሺ።
ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል።
በጣም እኮ ይገርማል። የእግዚአብሔር መንፈስ፣ እኔ ይሄ ቃል በደንብ ይገባኛል። አሁን ያያችሁት ነገር እኮ ትርጉም አንዳንዴ በዚህ ይሄ ነው ማለቴ ሳይሆን ልክ እንደዚያ ማለት ነው። የእግዚአብሔር መንፈስ በኃይል በሚሰራ ጊዜ እያንዳንዱ ነገራችን ለበጎ ይሆናል። ቅጠሉ ራሱ ለምን አለ?
ለመድኃኒት ይሆናል።
ለመድኃኒት ይሆናል። ፍሬው
ፍሬውም ለመብል
ለመብል ይሆናል። እንደዛ ነው የሚሆነው። የመንፈስ ቅዱስ ቅባት በእናንተ ላይ በሆነ ጊዜ ስማችሁ ራሱ ብቻ፣ ንግግራችሁ፣ ድምፃችሁ፣ ማየታችሁ፣ መተንፈሳችሁ። ከጥንት አባቶች ውስጥ wonder worker የሚባለው ሰውዬ አባት ገና ሲገባ መተንፈስ ማለት just መተንፈስ ሲጀምር አጋንንቶች ሁሉ ጮሆ ይወጡ ነበር ይላል ታሪኩ። በአራተኛው ክፍለ ዘመን የነበረ የቤተ ክርስቲያን አባት ነው። በትንፋሹ ማለት ነው። ቅጠሉ ማለት ቅጠል normally ቅጠል ነው፣ ደርቆ ይረግፋል፣ ለምንም አይሆንም። ልክ ግን መንፈስ ቅዱስ ግን ሲመጣ እያንዳንዱ ነገር useful ይሆናል ወገኖች። መንፈስ ቅዱስ ከሌለ ሙሉ ሕይወታችን እንኳን ጥቅም የለሽ ነው የሚሆነው። መንፈስ ቅዱስ ሲኖር ግን ያለን ነገር ሁሉ እያንዳንዱ ነገራችን፣ ንግግራችን፣ እይታችን፣ እርምጃችን፣ ሐሳባችን አስበነው ትልቅ ውጤት ያመጣል። ተናግረነው የሆነ ነገር ይዞ ይመጣል። ዳሰነው የሆነ ታምራት ይሆናል። ተንፍሰን የሆነ ነገር ይሆናል። ይሄ fresh anointing፣ ትኩስ ቅባት በሉ እስኪ። አዎ። ስለዚህ የቆመ ቅባት stir up መሆን አለበት። ካልሆነ፣ እንደዚህ ትኩስ ካልሆነ ይሄን አይነት ውጤትና ፍሬ ሊያፈራ አይችልም ወገኖቼ። ስለዚህ ዛሬ እሱ ነው ርዕሴ። ቅባቱን እንዴት ማነቃቃት እንችላለን በሕይወታችን? አሁንም ጊዜ ስላልኳችሁ እነግራችኋለሁ። Just አሁን ማወራችሁ ነገር ቅባት ሁል ጊዜ ትኩስ ሆኖ እንዲቀር፣ ቀዝቀዝ ካለ ደግሞ አሁን እያፈላችሁት ያለው ነገር እየቀዘቀዘ ቢሄድ ቶሎ ብላችሁ check የምታደርጉት እሳቱ አለ ወይስ የለም ነው አይደለም?
ለምን ሲፈላ የነበረው በረደ ነው የምትሉት። ከዛ በእንጨት ከሆነ እንጨት ትቆሰቁሳላችሁ። ከሰል ከሆነ ከሰል ታራግባላችሁ። ኤሌክትሪክ ከሆነ ምንድን ነው፣ ሶኬት ነው፣ ኤሌክትሪክ ሄዶ ነው፣ እሱን check ታደርጋላችሁ። መፍላቱን ለምን አቆመ? ቅባት በሕይወታችን እንደ ጥንቱ የማይሄድ ከሆነ ምንድን ነው ችግሩ ብለን አይተን እንቆሰቁሳለን ማለት ነው። ቆስቁሱ ዛሬ በጌታ በኢየሱስ። አንዱ እኮ አንዱ ምን ብያቸዋለሁ? ከሚፈስ anointing ጋር መገናኘት ነው። ቅባቱን stir up የሚያደርገው፣ የሚያነቃቃው፣ የሚቀሰቅሰው ከሚፈስ anointing ጋር ምን ማድረግ ነው? መገናኘት ብላችሁ እሱን ይዛችሁ ትለፉ። ሁለተኛ የምስጋናና የውዳሴ ህይወት ወይም ማመስገንና ማወደስ፣ እግዚአብሔርን ማመስገን፣ ማወደስ። አሁን ምንድን ነው? እግዚአብሔርን ማመስገን መልካም ነው። መዝሙረ ዳዊት 92 ስለ fresh anointing የሚናገር ክፍል እሱ ነው። እግዚአብሔርን ማመስገን መልካም ነው፣ ልዑል ሆይ ለስምህ ዝማሬ ማቅረብ ይላል። እዚህ ቦታ ላይ ሁለት ነገር ይናገራል። አንደኛው ምስጋና፣ ሁለተኛው ዝማሬ ያለው ውዳሴ ብላችሁ መተርጎም ትችላላችሁ። እንግሊዘኛዎችን ሌሎች version ኦችን ብታዩ ውዳሴ ማቅረብ፣ ዝማሬ ማለት ስላደረገው ነገር ማመስገን ነው። ውዳሴ ማለት ደግሞ ካደረገው ነገር ተረድተን እግዚአብሔር ለምሳሌ ኃጢአቴን ይቅር ብሎኛል፣ ይቅር ስላልከኝ አመሰግናለሁ። ደጋግሞ ይቅር ሲለኝ ግን ይቅር ባይ ነህ ለካ ብዬ ይቅር ባይነቱን አወድሳለሁ። እግዚአብሔር በእውቀቱ ቀላያት ተቀደዱ ይላል። በእውቀቱ ነገሮችን ሁሉ እንዴት እንደሰራ ስረዳ መጀመሪያ በእኔ ሕይወት በእውቀቱ ስላደረገው ነገር አመሰግናለሁ። ከዛ ቀጥሎ ግን ስለ አዋቂነቱ ደግሞ አወድሰዋለሁ። እግዚአብሔር በችሎታው ፈውሶኝ ይሆናል፣ በችሎታው ነፃ አውጥቶኝ ይሆናል። ነገር ግን ደጋግሞ ሲያደርግ ስላየሁት እግዚአብሔር ነፃ አውጪ ነው። በሱ ምክንያት ስለ ኃይሉ፣ ስለ ብርታቱ አወድሰዋለሁ። አሁን ለእኔ ስላደረገ ብቻ ሳይሆን እርሱ እንደዛ አይነት አምላክ ስለሆነ ማለት ነው። ስለዚህ በእኛ ውስጥ ያለው የመንፈስ ቅዱስ ቅባት አንዱ የሚያተኩሰው ቅባቱን፣ አንዱ ቅባቱን የሚቀሰቅሰው፣ አንዱ ቅባቱን ትኩስ የሚያደርገው የውዳሴና የዝማሬ ሕይወት ነው። የምስጋና ሕይወት ነው። ምስጋናንና ውዳሴን የመዘመር የመናገር ሕይወት ነው። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ? ይሄ በጣም ኃይለኛ ነገር ነው። በነገራችን ላይ የእግዚአብሔር ቅባት ትኩስ ሆኖ በሕይወታችሁ፣ መንፈስ ቅዱስ ትኩስ ሆኖ በሕይወታችሁ እንዲንቀሳቀስ ከፈለጋችሁ የምስጋና ሕይወት እና የውዳሴ ሕይወት ያስፈልጋል። ከዚህ የተነሳ መዝሙር ለተቀባ ሰው በቃ የሕይወቱ part ነው። ምንም በቃ የሚለያይ ነገር አይደለም። በቃ የሕይወታችን ክፍል ነው ዝማሬ። ጉባኤ ማሟሟቂያ ሳይሆን ራሳችን የምናሟሞቅበት ነው። ቅባቱን የምናነሳሳበት ነው። ክብር ለጌታ ይሁን። ክብር ለስሙ ይሁን። አሜን ነው። ስለዚህ እዛ ጋር ራሴን በትኩስ ዘይት ትቀባለህ ነው የሚለው 92 ምዕራፍ 92 መዝሙር 92:10 ላይ። እሱን ከማለቱ በፊት ስለ ዝማሬ ነው የሚናገረው። ስለዚህ ውዳሴ የእግዚአብሔር ማደሪያ ነው። ቅባት ደግሞ እግዚአብሔር ሲያድር የሚፈስ ኃይል ነው። ውዳሴ የእግዚአብሔር ማደሪያ ነው። እግዚአብሔር የሚያድረው በውዳሴ መካከል ነው። እግዚአብሔር በደረቅ ስፍራ በጸጥታ ቦታ የለም። እግዚአብሔር ማደሪያው በሰማይ አይታችሁት ከሆነ አራቱ እንስሶች፣ 24ቱ ሽማግሌዎች፣ አላፋት መላእክቶች ከበውት ቅዱስ ቅዱስ እያሉት ነው የሚያድረው። ዙፋኑ ያለው በዛ መካከል ነው። ምድር ላይ መጥቶም ሲቀመጥ እግዚአብሔር በእስራኤል መካከል ነው መቀመጥ የፈለገው። ሲቀመጥ ግን በውዳሴያቸውና በምስጋናቸው መካከል ነው። የእግዚአብሔር ዙፋን በቅዱሳኑ ምስጋናና ውዳሴ መካከል ነው የሚዘረጋው። ቅባት ማለት ደግሞ ከ presence ኡ የሚመጣ ነው። እግዚአብሔር ሲያድር፣ እግዚአብሔር ሲገኝ ማለት እግዚአብሔር omnipresence God ነው ማለት በሁሉ ስፍራ የሚገኝ አምላክ ነው። በተለየ ሁኔታ ግን ለተለየ group ወይም ለተለየ ግለሰብ መገኘት የሚችለው ግን በዛ ግለሰብ ሕይወት ውስጥ ምስጋናና ውዳሴ ሲኖር ነው። እግዚአብሔር ተወኝ ያለው ሙሴን ሲያጉረመርሙ ነው ተወኝ ያለው። ተወኝ፣ አብሬ መቀጠል አልችልም። ሌላ ሰው አብሯችሁ ይወጣል፣ አብሯችሁ የሚሄድ አለ፣ ያወርሳችኋል። እኔ አብሬያችሁ አልሄድም አለ። ምንድን ነው ምክንያቱ አብሬ አልሄድም ያለው? እያጉረመረሙ ስለነበር ነው። ወደኋላ አንብቡት። አጉረመረሙ እስራኤል። በማጉረምረም ውስጥ የእግዚአብሔር presence የለም። ስናጉረመርም በቃ ማዕቀብ ነው። መንፈስ ቅዱስ እንዳይፈስ፣ anointing ኡ flow እንዳያደርግ ማጉረምረም በተለያየ መልኩ ሊመጣ ይችላል። ለምሳሌ አሁን ያለችው የሀገራችን ሁኔታ እንድናጉረመርም ሊያደርግ ይችላል። ጦርነት በዛ አለ፣ ክፋት በዚህ አለ፣ ተንኮል በዚህ አለ፣ በዛ አለ፣ በዚህ አለ። ስንገናኝ ሳናውቅ ስለ እሱ እናወራለን። በዛ ጊዜ ምንድን ነው ሳናውቅ ጉርምራሜ ነው፣ ምስጋና አይደለም እያወራን ያለ ነው አይደለም።
ያ ምን ይዞ ይመጣል መሰላችሁ? ይሄ ማጉረምረማችን ምንም ለውጥ አያመጣም። ቅባቱ ግን ለውጥ ያመጣል። ሰላም ያመጣል፣ በረከት ያመጣል፣ ደስታ ያመጣል፣ ራእይ ያመጣል። ያን ማምጣት እየቻለ ምንም ለውጥ በማናመጣበት ጉዳይ ቁጭ ብለን እርስ በርሳችን ማጉረምረም ስናወራ፣ ስለ ፖለቲካ አይደለም የማወራው፣ ህይወትን ነው እያወራ ያለሁት። ምንም ሊሆን ይችላል ምክንያቱ ማለቴ ነው። ምክንያቱም ያተነካ ይሄ ተነካ ብለን እናወራለን። ከዛ የእግዚአብሔር presence አይወድም። ልክ ንቦች መልካም መዓዛ ያለውን አበባ እንደሚወዱ እግዚአብሔር ምስጋናና ውዳሴ ያለውን ይወዳል። ይሳባል፣ ወደዛ ይሳባል፣ አብሮ መሆን ይፈልጋል። ስለዚህ ህይወታችን በምስጋናና በውዳሴ የተሞላ መሆን አለበት፣ መሆን አለበት። ከቻልን ደግሞ የምስጋናና የውዳሴ ምንችል ሰዎች፣ እኔ በልጅነቴ ባለመማሬ በጣም ይቆጨኛል። የሙዚቃ መሳሪያ ልዩ ልዩ ብንችል ምንችል ሰዎች ቁጭ ብለን በገና ማለት ክራር ምንችል፣ ፒያኖ ምንችል የምንችል ሰዎች፣ ያልቻልን ከቻልን ደግሞ ተምረንም ቢሆን በቃ ሞክሩት የምትወዱትን እና እንደዛ ነው የሚሆነው። በማለዳ ምሕረትን በሌሊት እውነትን ማውራት፣ 10 አውታር ባለው በበገና ከምስጋና ጋር በመሰንቆ፣ ውዳሴ በሙዚቃ ማለት ነው። ሙዚቃ መሳሪያ። አቤቱ በስራህ ደስ አሰኝተኸኛል፣ በእጅህም ስራ ደስ ይለኛል። Thanksgiving ነው ይሄ። አቤቱ ስራህ እጅግ ትልቅ ነው፣ ሐሳብህ እጅግ ጥልቅ ነው። Praise ነው ይሄ። ስራውን እያሰቡ ድርጊቱን እያሰቡ እግዚአብሔርን ማመስገን፣ አይናችን ከፍጥረትና ከሰው ላይ አንስተን ማለት ነው። ይሄ ቅባቱ በሕይወታችን flow እንዲያደርግ የሚያደርግ ነው። መዝሙር 22 ቁጥር 3፣ መዝሙር 22 ቁጥር 3፣ እኔ እንግሊዘኛውን ተርጉሜ አነባዋለሁ፣ የኛ አማርኛ እንደዛ ስለማይል ማለት ነው። "But you are holy, enthroned on the praises of Israel" ይላል። አማርኛ ወደ አማርኛ ብንቀይረው አንተ ግን በእስራኤል ውዳሴ ላይ የተቀመጥክ ቅዱስ ነህ። አንተ ግን በእስራኤል ውዳሴ ላይ የተቀመጥክ ቅዱስ ነህ። ይሄ King James Version ነው። ደግሞ Modern King James Version ኑ ደግሞ ምን ይላል? አንተ ግን በእስራኤል ውዳሴ የምትኖር ሆይ አንተ ቅዱስ ነህ። በእስራኤል ውዳሴ የምትኖር ሆይ አንተ ቅዱስ ነህ። እግዚአብሔር የሚኖረው በማን ውዳሴ ውስጥ ነው? በእስራኤል ውዳሴ ውስጥ ነው። ጌታ ስሙ የተባረከ ይሁን። ስለዚህ የእግዚአብሔርን ቅባት በሕይወታችሁ የሚፈውሰውን፣ ፍሬያማ የሚያደርጋችሁን፣ ውጤታማ የሚያደርጋችሁን፣ ነገራችሁን የሚቀይረውን የእግዚአብሔርን ቅባት ትኩስ አድርጋችሁት የሚሰራ ማለት ነው። ትኩስ ማለት አሁን ሕይወት የሚሰጥ፣ አሁን በረከት የሚያመጣ፣ አሁን ፈውስ የሚያመጣ፣ አሁን የተጠራችሁበትን ጥሪ እንድታከናውኑ የሚያደርግ እንዲሆን ካስፈለገ ይሄ ያስፈልጋል። ቅባቱና መገኘቱ ቅድም እንዳልኳችሁ እጅግ የተገናኙ የተቆራኙ ነገሮች ናቸው። ቅባቱ ማለት መገኘቱ እስከ ማረጋገጫ ማለት ነው። ስለዚህ ከመገኘቱ የሚፈስ መለኮታዊ ኃይል ነው ቅባቱ። ስለዚህ የመጀመሪያ ነገር የእግዚአብሔር መገኘት የሚስበው ምንድን ነው? Attract የሚያደርገው ምንድን ነው? መገኘቱ እየበዛ እንዲሄድ cultivate የሚያደርገው ነገር ምንድን ነው የሚለውን ስትመለከቱ የምስጋና የአመስጋኝነት ሕይወት ነው። ክብር ለጌታ ይሁን። ትንሽ ልቀጥል፣ እድል ትሰጡኛላችሁ? እሺ። ይሄን መጽሐፈ ነገሥት ካልዕ ምዕራፍ 3 ቁጥር 15 ሁላችሁም ታውቃላችሁ። የእስራኤሉ ንጉሥና የይሁዳው ንጉሥ ወደ ምሪት ፈልገው ወደ ነቢዩ ኤልሳ በመጡ ጊዜ ኤልሳ የሆኑ ነገሮችን ከተናገረ በኋላ ከጊዜ አንጻር አሁን በገና ደርዳሪ፣ አሁንም ባለ በገና አምጡልኝ አለ ይላል። ባለ በገና አምጡልኝ። ኤልሳ በሱ ውስጥ ያለውን ቅባት እንዴት አድርጎ stir up እንደሚያደርገው የሚያውቅ ሰው ነበረ ማለት ነው። ያቅ ነበረ። አምጡልኝ በገና። ለሁላችን በገና ላይሰራ ይችላል። አንዳንዱ ሰው ቃሉን ሲያነብ ይነቃቃል። አንዳንዱ ሰው በልሳን ሲናገር ይነቃቃል። አንዳንዱ ሰው ዝማሬ ሲዘምር ይነቃቃል። ያም ሆነ ይህ ግን በአጠቃላይ ምስጋና ነው። ክብር ለጌታ ይሁን። ከዛ በገና ደርዳሪ አመጡለት። ባለ በገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት ይላል። የእግዚአብሔር እጅ ማለት anointing ማለት ነው። Anointing ማለት ነው። የእግዚአብሔር ቅባት የእግዚአብሔር እጅ ነው። በእግዚአብሔር ጣት አጋንንትን የማስወጣ ከሆነ ያለው ጌታ ኢየሱስ ማለት ነው። ስለዚህ የእግዚአብሔር እጅ ነው። እግዚአብሔር የሚሰራበት፣ የሚነካበት፣ የሚዳስስበት፣ የሚፈውስበት፣ ታምራት የሚያደርግበት እጁ ቅባቱ ነው። እና በሱ ላይ የነበረው ቅባት anointed ነው። ኤልሳ ተቀብቷል። ድሮም የተቀባ ሰው ነው። ብዙ ታምራት አድርጓል። አሁን ግን ይሄ ጥያቄ በቀረበለት ጊዜ በራሱ ዝም ብሎ ከኪሱ አውጥቶ መናገር አይችልም። Anointing ኡ መምጣት አለበት። Anointing ኡ ደግሞ እንዲመጣ መነቃቃት አለበት። ያ ትኩስ መፍላላት አለበት። እንዲያውም ነቢይ የሚለው የዕብራይስጥ ቃል አንዱ ትርጉሙ ምንድነው? Bubble ማድረግ ማለት ነው። Bubble ደግሞ አይታችሁ ከሆነ ውሃ ስትጥዱ፣ ሽሮም ስትጥዱ bubble ያደርጋል አደለ? So prophecy የሚመጣው የሰው መንፈስ bubble ሲያደርግ ነው። ያ bubble የሚያደርገው ነገር ባፉ ይወጣል ማለት ነው። ምናልባት ገና ወደዚህ እየመጣ እያለ፣ አሁን ነቢይ ሲመጣ እንደዛ ነው የሚሆነው። ትንቢት ልትናገሩ ስትሉ የሚሆነው ገና አስቀድማችሁ የትንቢት መንፈስ ውስጣችሁ መፍላላት ይጀምራል። መፍላላት ይጀምራል። ያ መፍላላት ግን አዝናችሁ፣ ቆዝማችሁ፣ አጉረምርማችሁ አይመጣም። You have to be joyful። ደስተኞች መሆን አለባችሁ። የምስጋና ሰዎች መሆን አለባችሁ። የውዳሴ ሰዎች መሆን አለባችሁ። ያን ጊዜ የተቀበላችሁት ለምሳሌ የትንቢት ቅባት ቢሆን፣ የፈውስ ቅባት ቢሆን፣ ወይም ነፃ የማውጣት ቅባት ቢሆን በእናንተ ውስጥ መፍላላት ይጀምራል። የሆነ የሆነ ነገር ይመጣባችኋል። ገና ከመጀመሪያው ምን እንደሆነ አታውቁም፣ ግን የሆነ የሆነ ነገር ይመጣባችኋል። ልክ ቦታው ላይ ስትደርሱ ይፈሳል ማለት ነው። ነፃ መውጣት ከሆነ አጋንንቱ ይጮሃል። ድውይ መፈወስ ከሆነ ሰውየው ይፈወሳል። Bubble ሲያደርግ የቆየው anointing ማለት ነው። ክብር ለስሙ ይሁን። አገልጋዮች በደንብ ስሙ። ኤልሳ እንዴት ቅባቱ በሕይወቱ እንደሚንቀሳቀስ፣ ምን ማድረግ እንዳለበት ወይም ቅባቱ ምን እንደሚወድ ያውቅ ነበረ። ቅባቱ የሚወደው ነገር አለ። እስኪ ተባባሉ፣ ቅባቱ የሚወደው ነገር አለ በሉ እስኪ። ጠንቋዩ በእኔ ላይ ያለው መንፈስ የሚወደው ነገር አለ፣ አምጭልኝ ይላል። በቃ ብትሰናከሉም በእኛ ላይ ያሳደረው የእግዚአብሔር መንፈስ የሚወደው ነገር አለ። ምስጋና ይወዳል፣ ውዳሴ ይወዳል፣ ይወዳል፣ ዝማሬ ይወዳል። በቃ ምን ማድረግ እንችላለን? ይወዳል። ለዛ እኮ ነው እግዚአብሔርን ማመስገን ምንድን ነው? መልካም ነው። በሉ እስኪ። ለስሙ ዝማሬ ማቅረብ መልካም ነው። በሉ እስኪ። ክብር ለስሙ ይሁን። ክብር ለስሙ ይሁን። በደንብ ማወቅ አለብን ቅባቱን ትኩስ የሚያደርገው ነገር ምን እንደሆነ፣ እንዲፈስ የሚያደርገው ነገር ምን እንደሆነ በደንብ ማወቅ አለብን። ያኔ ተስፋ የቆረጠ፣ ግራ የተጋባ ቅባቱ በሕይወቱ የማይፈስ እንደሆነ ስትረዱ ነገር ትለውጣላችሁ። ይሄ technical አይደለም፣ የህይወት part ነው መሆን ያለበት። ነህምያ ምዕራፍ 8 ቁጥር 10 ላይ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ አላቸው ይላል። የእግዚአብሔር ደስታ ምናችሁ ነው? ኃይላችሁ ነው። በእግዚአብሔር መደሰት የኃይል ሚስጥር ነው። የእግዚአብሔር ኃይል በሕይወታችን የሚፈስበት ሚስጥር ነው። በጌታ መደሰት ኃይላችሁ ነው። ሶስተኛው የእግዚአብሔርን ታማኝነት መመስከር ነው። Testimony, testimony። ብዙ አገልጋዮች አይታችሁ ከሆነ ወደ ጸሎት ከመሄዳቸው በፊት፣ የሆነ ነገር ከማድረጋቸው በፊት እግዚአብሔር በአገልግሎታቸው ያደረገውን ነገር ይመሰክራሉ። ያ testimony ምን መሰላችሁ? በእነሱ ውስጥ ያለውን anointing ምን ያደርገዋል? ያንቀሳቅሰዋል። እና እሱ ብቻ አይደለም፣ ቤታችሁም ሆናችሁ ስለ እግዚአብሔር በጎነት ነው። ከሰዎች ጋር በምንገናኝ ጊዜ ቅባቱ በነገራችን ላይ መጥፎ ግንኙነት አይወድም። ለምሳሌ የማያምን ሰው ጋር ተገናኝታችሁ ስለ እምነት ስታወሩት negative ነገር መናገር ብቻ አይደለም፣ ሰምቶ ድምፀ ተአቅቦ ካደረገባችሁ ደርቃችሁ ነው የምትሄዱት። ደርቃችሁ ትሄዳላችሁ። እናንተ እግዚአብሔር እኮ አደረገ፣ እግዚአብሔር መልካም አደረገ፣ ፈወሰ፣ ነፃ ወጣ፣ ታምራት አደረገ፣ እግዚአብሔር እግዚአብሔር እያላችሁ ሰምቶ ሰምቶ ዝም ብሎ በድምፀ ተአቅቦ ከሸኛችሁ እናንተ ደርቃችሁ ነው የምትሄዱት። ቅባቱ አይወድም እንደዚህ አይነት relationship። እየሰማችሁ ነው ወይ? እንደዚህ አይነት ግንኙነት ቅባቱ አይወድም። ግን ስትሄዱ ሃሌሉያ ጌታ ይመስገን ብሎ ከሰማችሁ ግን ይመጣባችኋል። እንደገና ይመጣባችኋል። እንደገና ይመጣባችኋል። ስትመለሱ ምንድን ነው የምትሆኑት? ተነቃቅታችሁ፣ እሳት ጎርሳችሁ፣ እሳት ለብሳችሁ፣ በልሳን እየተናገራችሁ ነው የምትሄዱት። Association ኣችሁን በጣም መመርመር አለባችሁ። ማን ነው discharge የሚያደርጋችሁ? ማን ነው charge የሚያደርጋችሁ? በመስማትና በማድረግ charge ያደርጋችኋል። ከእናንተ በላይ anointed ባይሆን ያ ሰውዬ፣ ከእናንተ በላይ የተቀባ ባይሆንም፣ ከእሱ ወደ እናንተ የሚመጣ ቅባት ባይኖርም፣ እናንተ በመስማት በእናንተ ላይ ያለውን ቅባት appreciate በማድረግ በማድነቁ ምክንያት የእናንተን ቅባት stir up ያደርገዋል። ሌላው ደግሞ ያዳፍንባቸዋል። አንዳንዱ በመናገር ምንም ማለት እኮ አይደለም አጋንንት ወጣ ማለት ይላቸዋል። ድፍን ብላችሁ ትመለሳላችሁ። ምንም ማለት እኮ አይደለም የሚለውን እኔ እሱ አይመጥነኝም እንደዚህ ንግግር I don't care ምንም ተናገረ ብትሉም ግን አይደለም፣ እንደሱ አይደለም። ስለዚህ የእግዚአብሔርን ታማኝነት ምስክርነት መስማትም መናገርም ያስፈልጋል። እዚህ ጋር መዝሙር 92 ቁጥር 2 ላይ ስለ ዘላለማዊ ፍቅርህ በየማለዳው መናገር አዲሱ ትርጉም ነው። ስለ ታማኝነትህ በየሌሊቱ ማውራት እንዴት መልካም ነው። ልክ እንደ ምስጋና ማለት ነው። ስለ እግዚአብሔር በጎነት፣ ስለ እግዚአብሔር ታማኝነት እሱ ይለቃቸዋል፣ fresh ያደርጋቸዋል። ሶስተኛው ጾም ነው። ሶስተኛው ጾም ነው። ጾም ሚስጥራዊ ነው በጣም። If you are anointed፣ በክርስቶስ ከሆናችሁ፣ ቅባቱ አለባችሁ። በጾማችሁ ቁጥር የእግዚአብሔር ቅባት በእናንተ ሕይወት ይግላል፣ ይግላል። ጌታ ስሙ ይባረክ። ጾም ሁሉን ነገር ወደ ግለት የሚያመጣ አስደናቂ መንፈሳዊ መሳሪያ ነው። ወደ ግለት ያመጣዋል። ሁሉን ነገር ያግለዋል። እሳት ነው፣ ያግለዋል። የሐዋርያት ሥራ ምዕራፍ 13ን ብታዩ በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉክሲዮስ፣ የአራተኛው ክፍለ ገዢ ሄሮድስ ባለሟል ምናሔ፣ ሳውል ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ቀጥሎ ማለት ነው። እስኪ ጌታን ሲያመልኩና ድገሙት እስኪ እንደገና። ሁለት ነገር ተያይዟል። ጌታን ምን ሲሉ? ሲያመሰግኑ ማለት ነው። ሲያወድሱ ማለት ነው። ሲያመልኩና ምን ሲያደርጉ? ሲጦሙ ይላል። ሲጦሙ። ስለዚህ ጾም ኃይለኛ ነው። መንፈስ ቅዱስ አለና ቀጥሎ የተያዘው ማምለክና መጾም የመንፈስ ቅዱስ favorable environment ነው። አምልኮና ጾም መንፈስ ቅዱስ በጣም የሚመቸው favorable environment ነው እሱ በጣም። ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። ቅድም እንዳልኳችሁ bubble አደረገ ማለት ነው። ቅባቱ መንቀሳቀስ ጀመረ፣ fresh ሆነ። አሁን እዛ የሚፈስ ወንዝ ነበር ማለት ነው። ከዛ አሳ አጥማጆች ይገኛሉ አደለ ያለው። ከዛ አሳዎች ይጠመዳሉ ነው ያለው። የት ላይ ነው? እንዲህ አይነት ቤተ ክርስቲያን ውስጥ፣ የአንጾኪያ ቤተ ክርስቲያን ውስጥ። የፈዘዘ ቤት ሄደህ እንዴ፣ እዚህ ምድር ላይ አንዴ ነው የምትኖረው። ምንም ይሉኝታ አያስፈልግም። በሉ ሁላችሁም እዚህ ምድር ላይ አንዴ ነው የምኖረው በሉ። በብዙ ይሉኝታ ታጥረህ ማለት ነው። በብዙ ይሉኝታ ፓስተር እንትና ምን ይለኝ ይሆን? ቄስ እንትና ምን ይለኝ ይሆን? ጓደኛዬ ምን ትለኝ ይሆን እያልክ destiny ህን አታበላሽ። በቃ ከፈዘዘ ውጣ። ያ እውነቴን ነው። ከፈዘዘ ውጣ። አፍዞህ አደንዝዞህ አንተም እንደዛው ትቀራለህ ማለት ነው። ምንም እውነቱን ነው የምነግርህ። ሳኦልና ማን ነው እዚህ ላይ? በርናባስ አይደለም የተለዩት? በርናባስንና ሳኦልን ለጠራኋቸው ስራ ምን በሉልኝ። ይሄ የሚፈስ ቅባት ያለበት ቦታ ነው። የማይፈስ ቦታ ሳኦልና በርናባስ ቢቀመጡ ምንም የለም። ማን ይለያቸዋል? ማን ይናገራቸዋል? አንተ ግን ቄስ እያልክ ፓስተር እያልክ ጌታን እኮ ያስቀበለኝ እሱ ነው። በቃ አስቀበለህ፣ አንድ ድርሻ ተወጥቷል። አበቃ። በሰማይ ዋጋውን ይቀበላል። አንተም በየዓመቱ ጌታ ይባርክህ እያልክ የሆነ ነገር አድርግ። እውነቴን ነው፣ ማድረግ ጥሩ ነው። ጌታን ያስቀበለኝ ወንድም ነው፣ ጌታ ይመስገን ብለህ ሂደህ አድርግለት። ያ ማለት ግን ተጣብቀህ ዕድሜ ልክህን ፍጻሜህን ከእሱ ጋር፣ እሱ ኢየሱስ ክርስቶስ አይደለም። እሱ ኢየሱስ ክርስቶስ አይደለም። የምን ይሉኝታ ነው? Church እኮ ነው ምናምን። Church ሰማይ ይዘው አትሄድም። ሙሉ ወንጌል አይገባ፣ መሰረተ ክርስቶስ አይገባ፣ የክርስቶስ ተልእኮ ቤተክርስቲያን ሰማይ አይገባም። የምትገባው አንተ ነህ። አንተ ነህ የምትገባው። አንተ ነህ የምትገባው። በይሉኝታ ታጥረህ እዛው ቅባቱን አጥረህ ጥሪህን አጥረህ ዘመንህን ጭርስ አድርገህ ጥሮታ ልትወጣ ነው እንዴ? እዛው ጉልበትህ እያለ በኋላ አይፈልጉህም።
አይፈልጉም። Association ወሳኝ ነው። የት ማህበራችሁ ምንድን ነው? ማህበራችሁ ምንድን ነው? ለጥሪያችሁ፣ ለተልኳችሁ፣ ለፍጻሜያችሁ ግብአት የሚሰጣችሁ ነው? የሚያነቃቃችሁ ነው? ወይስ ደግሞ በቃ ጎሽ እዚህ ጋር እየተሳማችሁ እዚህ ጋር እየታቀፋችሁ ሰው አቀፋችሁ ሳማችሁ ምን ያመጣላችኋል? ፓስተር የየየ እያላችሁ ማለት ነው። የት ያደርሳችኋል? የትም አያደርሳችሁም። ወደ ፍጻሜያችሁ መባውን እየሰጣችሁ አስራቱን እየሰጣችሁት እሱም ምን ያድርግ? ላሞች ናችሁ እናንተ። እቅፍ እያደረገ የኔ ላም የኔ በግ ላትሽ ጸጉርሽ እያለ ማለት ነው። የኔ ላም ወተትሽ እያለ ቢያቅፍሽ ይወድሻል ማለት አይደለም። የሚወድሽ ከሆነ ለፍጻሜሽ የሆነ ነገር መሆን አለበት። ለፍጻሜሽ ካልሆነ እኔም ከሆንኩ ትታችሁኝ ሂዱ፣ የራሱ ጉዳይ። እኔም እኮ በሰማይ ወደ ፍጻሜው ባደረስኩት ነው የምመሰገነው። ለዛ ባደረግኩት አስተዋጽኦ ነው። እዚህ መባ ሰብሳቢ በመሆኔ አይደለም፣ አስራት ሰብሳቢ በመሆኔ አይደለም ሰማይ የምሸለመው። እናንተን at least ለሆነ ነገር የሚያደርግ አስተዋጽኦ አድርጌ ከሆነ ጌታ ሲመጣ ምናልባት እሸለም ይሆናል። እየሰማች ነው ወይ? ከፈዘዘ ከደነ ይሉኝታ በስማም ስንቱን ሰው አስሮ እግሩን፣ እጁን፣ አፉን፣ አንደበቱን ሲሰብክ ራሱ በይሉኝታ የሚሰብክ አለ። አሁን ይህች የምሰብካትን ማን ነው የሚሰማት? ከዛ አንዳንዱ መንግስት እንዲሰማለት የሚሰብክ አለ። አንዳንዱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት፣ አንዳንዱ council፣ እውነቴን ነው የምነግራችሁ። አንዳንዱ ሙሉ ወንጌል እንዲሰማለት። ለዛ ነው የእግዚአብሔር ሰዎች ሆነው አንዳንዴ ቅብጥርጥር የሚሉት ስሙልኝ ነው። እኔ እናንተ ወገን ነኝ። አንተ ምን እየሆንክ ቁጭ ብለህ እየደነዘዝክ፣ እየፈዘዝክ፣ እየታሰርክ ከዛ ጉልበቱ ምኑ ምንድን ነው? ይሄ አጀብ ብቻ ይሆናል ማለት አንተን ወደ ፍጻሜ አያደርስህም። ወደ ፍጻሜ አያደርስህም። ወደ ፍጻሜ የሚያደርስህ መንፈስ ቅዱስም የሚለው ነገር ካለ ነው። እስኪ በሉ መንፈስ ቅዱስም በሉ እስኪ አለ በሉ እስኪ። በቃ እሱ መኖር አለበት። መንፈስ ቅዱስም በሉ እስኪ አለ። ምን ሲያደርጉ? ሲያመልኩና ሲጦሙ፣ ሲያመልኩና ሲጦሙ። በርናባስንና ሳኦልን ለጠራኋቸው ስራ ምን በሉልኝ። ከዛ ቀጠሉና ከጾሙም ከጸለዩም፣ በዚያን ጊዜም ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ የሚያውቁ ናቸው። መጾም የሚያውቁ፣ እጅ መጫን የሚያውቁ፣ መጸለይ የሚያውቁ። እጅ መጫን የማያውቅ፣ መጾም የማያውቅ፣ መሰብሰብ ብቻ ከሚያውቅ ማህበረሰብ ተለይተህ ካልወጣህ እዛው ትቀበራለህ። በቃ ጾም ቅባቱን ያንቀሳቅሳል። በትኩስ ቅባት እንድትመላለስ ያደርግሃል። ክብር ለስሙ ይሁን። አራተኛ የእግዚአብሔር ቃል ነው። አራተኛ የእግዚአብሔር ቃል ነው። የእግዚአብሔርን ቃል በግሉ ማሰላሰል ማጥናት ሳያቆም ጸጋ በሕይወቱ የሚያቆም ሰው የለም። ቅባት ከሕይወቱ የሚፈዝበት ሰው የመጀመሪያው ድንዛዜና ፍዛዜ የሚጀምረው ከመጾም መጸለይ ማጉደል፣ ከዛ ደግሞ የእግዚአብሔርን ቃል ማሰላሰልና ማጥናት። በግሉ ሊሰብክ ይችላል፣ ሊያስተምር ይችላል። በግሉ ግን ማያጠና ከሆነና ማያሰላስል ከሆነ በሚገርማቸው ታምራታዊ መንገድ ያ ሰውዬ ቅባቱ flow ማድረጉ ያቆማል። ባረጀ ቅባት ነው የሚያገለግለው። ያረጀ ቅባት አለ ወይ? አለ። በጥንቱ ዝና፣ በጥንቱ ስም፣ በሕዝቡ የዋህነትና ሞኝነት flow ሊያደርግ ይችላል። ትኩስ ያልሆነ፣ ያሁን ያልሆነ ማለት ነው። ስለዚህ አንዱና ትልቁ ነገር ከእግዚአብሔር ቃል ጋር ሕያው የሆነ ግንኙነት ያስፈልጋል። ማለት ትምህርት ቤት ተምረን እናውቀዋለን፣ ድሮ ስለሰበክነው ስላጠናነው እናውቀዋለን። ግን ዛሬ የዕለት እንጀራ ሆኖ የምናሰላስለው የምንጸልይበት መሆን አለበት ማለት ነው። ያ ሲሆን በእግዚአብሔር ቃል ኃይል flow እናደርጋለን። ትኩስ ቅባት ምን ያደርጋል? ቅድም አንብቤላችኋለሁ። ግን ደግሞ ዘካርያስ ምዕራፍ 4ን ከ6 እስከ 14 አንብቡት። ከዛ ከጊዜ አንጻር እናንተ ራሳችሁ አንብባችሁ ተረዱ። ጌታ ስሙ የተባረከ ይሁን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።